ጠቅላይ ሚኒስትር ዶክተር አብይ አህመድ በአፋር ክልል ጉብኝት አድርገዋል። ጠቅላይ ሚኒስትሩ በሰመራ አሊ ሚራ አውሮፕላን ማረፊያ ሲደርሱ በክልሉ ርዕሰ መስተዳደር ሀጅ ስዩም አወልን ጨምሮ የሀገር ሽማግሌዎችና የከተማዋ ነዋሪዎች ደማቅ አቀባበል አድርገውላቸዋል። በሰመራ በክልሉ የተለያዩ ባለሀብቶች ከተውጣጡ የህብረተሰብ ክፍሎች ጋርም ተወያይቷል። በዚህ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ እንዳሉት የአፋር ሕዝብ በአስቸጋሪ ተፈጥሯዊ መልክዓ ምድር የሚኖር ጠንካራ ሕዝብ ነውም ብለዋል። ለዘመናትም የሀገሪቱን ሉዓላዊነት ተጠብቆ እንዲኖር ሕዝቡ ከፍተኛ ሚና ተጫውቷል ብለዋል።
የአፋር ሕዝብ በዓለም የጥንት ነጋዴዎችና ተጓዦች፣ በዛሬዎቹም ቱሪስቶች ጠንካሮቹ የዓለም ሕዝቦች ተብለው በመጠራት ለዛሬው ትውልድ ኩራትና ክብርን ማጎናጸፍ የቻለ ድንቅ ሕዝብ ነው። የአፋር ሕዝብ በቀይ ባህር አካባቢ ባለው ስትራቴጂካዊ አሰፋፈሩ መነሻነት ቱርኮች፣ ግብጾች፣ በኋላም የአውሮፓ ቅኝ ገዢዎች ወደ መሃል ኢትዮጵያ ለመረማመድ ሲያልሙ ሀገር ወዳዱ የአፋር ሕዝብ የባዕዳንን ተልዕኮ ቀድሞ በመገንዘብ እና በብስለት በመመርመር በር የሌለው አጥር ሆኖ የሀገሩ ሉዓላዊነት በዘመናት ውስጥ ያስጠበቀ ጀግና ሕዝብ ነው።
የአፋር ሕዝብ በክልሉ ከሚኖሩ ሌሎች ሕዝቦች ጋር በፍቅር የሚኖር ነው ያሉት ጠቅላይ ሚኒስትሩ በኢትዮጵያዊነት ስሜትና በበርካታ እሴቶቹ የሚታወቅ ነውም ብለዋል።
የክልሉ ሕዝብ ኢትዮጵያዊነቱን ጥብቅ እንደሆነ፣ በሰንደቅ ዓላማው እንደማይደራደር እሙን ነው። እኛ አፋሮች እንኳን እኛና ግመሎቻችንም የሀገራቸውን ሰንደቅ ያውቃሉ የሚለው አባባል በመላው ኢትዮጵያውያን ልብ ውስጥ ተሰንቆ የሚኖርና አፋር ከኢትዮጵያ ውጪ ኢትዮጵያም ከአፋር ውጪ እንደማይታሰቡ ማረጋገጫ ሆኖ የዘለቀ ነው። አፋር የብዙ መልካም እሴቶች መገኛ ነው። ከእሴቶቹ መካከል የራሱን አካባቢ ሰላምና ጸጥታ የሚያስከብርበት፣ ፍርድን የሚያስፈጽምበት፣ የታመመን የሚረዳ የሚጠይቅበት፣ እንግዳን የሚያስተናግድበት፣ በሰርግና በመሰል በዓላት ስራ የሚተጋገዝበት፣ በቀብር ወቅት የቀብር ስርዓቱን በተገቢ ሁኔታ የሚያስፈጽምበት፣ ብርቱ ወንዶች አሰባስቦ የሚይዝ የፈኢማ ቡድን እጅግ የሚደነቅ ሀገር በቀል እሴት ነው።
ሪፖርተራችን አስማሙ አየነው እንደዘገበው ክልሉ ያለውን የቱሪዝምና ተፈጥሯዊ ሀብት በአግባቡ በማልማት ሕዝቡ ተጠቃሚ እንዲሆን እንደሚሰራም ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግረዋል።
በሰው ዘር መገኛ ምንጭነት የታደልነውን ሀብት ወደ ቱሪስት መስህብነት መዳረሻነት በመቀየር ተጠቃሚ ለመሆን በጋራ መስራት ዋና አጀንዳችን ሊሆን ይገባል። በክልሉ በስፋት የሚገኘውን የፖታሽ ማዕድን ተጠቅመን ለማዳበሪያ ልማትና የፕላስቲክ መስሪያ ግብዓት እንዲሆን፣ የአዋሽ ተፋሰስን ተጠቅመን የበረሃ ልማትን በማረጋገጥ ምድራዊ ማርስ በመባል የሚታወቀውን አቤ ሐይቅና በውስጡ ያለውን ደን ስነ ሕይወታዊ ሀብት በመረዳት በመጠበቅና ወደ አንዳች የገቢ ምንጭነት በመቀየር ለማህበረሰባችንና ለሀገራችን ኢትዮጵያም ኩራት መሆን እንዲችል መንግስት በሚያስቀምጠው አቅጣጫ መሰረት በጋራ ልንረባረብ ይገባል።